እንደው በዚህ ዘመን እውነት እኮ ነው።
ውለኛ ነኝ። ውለኛ ነኝ።
እንደው በዚህ ዘመን እኔ የከንፈር ወዳጁን አምጥቶ የሚድር እንደው ጀግና ሰው እኮ አይቼ አላውቅም። እንደው የመጀመሪያ ነህ አንተ።
ያው ቤት እንጀራ ስጡኝ ልበል ገብቼ ደግሞ ለማኝ ነው ይሉኛል። የቆሎ ተማሪ ግን ታድሎ የቆሎ ተማሪ ነኝ። እንጀራ ስጡኝ ልበላቸው ብዬ ተደብቄ ቤት ልሂድና እንጀራዬን ብበላ ነው የሚሻለኝ።
አይዞሽ ልጄ አይዞሽ። ተሽሎሻል አሁን?
ደህና ነኝ።
ትንሽ ተሻለሽ?
ኧረ እኔ ጎደም እኔ ጎደም።
እንደው ምን ይሻለኛል እባክሽ? እንደው ምን ይሻለኛል?
እንደው እንጃ እንጃ።
እንደው ዛሬ ምን ቀን የጣለኝ እባክሽ?
እሱማ ምን አለ እኔ ድል
እንደው በአንቺ እንደው አንቺ ልጅ እንደው እንዴት ነው ነገርሽ? እንዴት ነው ነገርሽ?
እኔማ ምን አልኳ? ምን አልኳ?
እንደው ወንድምሽ እንደው እንትን ብሎት ይሆን?
ኧረ እሱስ አይነካም።
እንደው ከምርሽ ነው ወደሽ ነው የመጣሽ ግን?
ኧረ እኔስ ወድጄው ነው የመጣው። እንግዲህ ካልወደድኩት ኧረ ሞት ዋ
እውነትሽን ነው? እንደው ቢያንስ እንደው አንቺ እህል ውሃሽን ሳይሽ እንደው ደህና ሰው ትመስያለሽ።
ኧረ እኔስ ምንም አልል ነበረ እሱ የወጣው ነው እንጂ እንደው
እንደው ወንድምሽ መልኩን አሳምሮ መጥቶ እንደዛ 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 ጭብርብር ብሎ መጥቶ እንደገና እኔ ጋ ሀብት ልካፈል አንቺን እንትን ብሎ አሳልፎ ሰጥቶ እንዴት ሀብት ይካፈላል?
ኧረ እንደው እሱ ዝም ብሎ አንድ ውሽክት ሆኖ ነው የሚለው ጨንቆት ነው።
አንቺም ምከሪው።
የሚያስታርቅበት ጨንቆት።
አንቺም ምከሪው። አሁን እኮ ይሄ ልጅ ይኸውልሽ አንገላታ ነው። እንደው ምን እናድርግ? እሱም እኮ ጥፋት የለበትም።
እንደው የወጣው የወጣው የባሰ
እኔም እዛም እዛም እንደው አለ ባህሪው ያላስለመድነውን ነገር እንደው ቤት ቤት ሄዶ የሆነ እባክሽ።
አሁን እሱ ይረጋጉና እኔም በዚህ እሱም በዚህም ብለን
እንደው የዛሬ ቀን እንደው ምን ቀን ነው እንደው የጣለብኝ እንደው ዛሬ እንደው ይሄን ድንጋይ አንስቼ እንደው ላዩ ላይ ብጥልበትስ ኖሮ እንደው ይሄንንስ ድንጋይ አይቶ እንደዚህ አወራወሬን አይቶ አነሳሴን አይቶ የጮኩበትን ጩኸት አይቶ አሁን እንዴት አድርጎ ነው የሚያምነኝ? እንዴት ተመልሶ ነው የሚመጣ?
አይ እንደው እሱም ደግ አልሰሩም። በድንጋይ ሁሉ ነገር የሚያደርጉት እንዴት የሚወራው ነው እውነት አደረጉት።
እንዴት ልጄ እንዴት?
አይ እንደ እርሶ ጠቅላላ ምንድን ነው ያሉ እንደ እውነት አስመሰሉት።
ምን ተወራ?
እርሶ የእንጀራ አባት ነው ምን ይባላል? እንደ እውነት
የእንጀራ አባት እሰይ እሰይ፣ ይኸው ነው የቀረኝ፣ ይኸው ነው የቀረኝ። ጎበዝ ይኸውላችሁ ጉዴን ጉዴን ስሙልኝ።
እኔ እንደው የተባለው እና እንደው ታየው ሳየው መሰለኝ እኔን ጨምሮ
የእንጀራ አባት እንደው የእንጀራ አባት እኔ እንደው አሻለሁ። እንደው አንድ ልጅ እኮ ነው እሱ። እንዴት ነው እንጀራ አባት ሆኜ እኔ
ያሉትን ነው።
እንዲሁ እንደዚህ አይነት ወሬ እነማን ናቸው? አደራሽ የመንደሩ ሰው እነማን ናቸው?
የመንደሩ ሰው።
እነማን?
አሁን ቡና ጠጪውም እረኛውም ምንም እንደው የማያነሳውት የለም እኮ።
እውነትሽን ነው።
እንግዲህ ያሉትን ነው። እኔ ከየት አመጣው ብለው ነው ወሬውን ካልሰማሁ።
ይገርማል፣ ይገርማል። እንደው ልጄ ይገርምሻል። ሰፈሩ እንደሆነ ልማዱ ነው ይሄ ወሬ ማውራት፣ ማንሾካሾክ፣ ይሄ በቃ ከሰው ጀርባ መብላት፣ እንደው ምግብ ብቻ እኮ አይበሉ የሰው ስጋ ሁሉ ነው የሚበሉ ማለት ይቻላል። እኔ ይኸውልሽ አስታውሳለሁ። ይኸውልሽ ልጄ ከእናቱ ጋራ ጥሪ ሄድንና እንዲሁም የነበረን ከእናቱ ጋር የነበረን ፕሮግራም ሌላ ነበረ። የዛን ቀን ሄድንና ጥሪ ስንመለስ ያው ትንሽ ጠጥተን ነበረ። ያው አረሳውም ቀን የዛን ቀን ነው በቃ የዛን ቀን ከእናቱ ጋር ተገናኘሁ። የዛን ቀን እዛው ቀረ በቃ። ይኸው ቀኑን ቆጥሬ ነው ሲወለድ።
የተወለድንበትን የማናስታውስ እሱስ ጎበዝ ሰው ነዎት። ዋ።
እንዴት እኔ እኮ የድሮ ሰው ነኝ። ቀን አይደለም እንደው የወደቅኩበትን አናቅፎኝ የወደቅኩበትን ቀን ሁሉ አውቃታለሁ። እንቅፋት የመታኝም ቦታዋንም ድንጋይዋንም ቀኗንም ምን ያውቃታለሁ።
ነገሩ ሲያንቆረቁራሉ አይረሱም አይረሱም።
እንዴት ያለ ንግግር ነው!
አንድ እንጂ እናምጣው።
እንዴት ያለ ንግግር ነው! እንዴት ያለ
አይረሱም። እንዲያው ብልህ ሞት ነው። ኧረ አይደለም፣ ኧረ ተጠብቸው
ነገሩ ሲያንቆረቆራሉ።
አይደለም፣ አይረሱም። እንዲያው ያስቀምጣሉ። ምንድን ነው
እንዲያው ጠርጣራውኝ የቀረው ይኸውልህ፣ እየጠረጠርኩ ሰው እንዲያው እንዴት እንዲያው እስቲ ኧረ እንደው ግንባርሽ ስትለው ነው እንደው አደራሽ እንደው ልብሽን እንደው ፈጣሪ ነው የሚያየው።
ቤቱ ግንባረ መልካም ነው።
አሁን ማበልሻው በደንብ እንትን ብሎሻል?
ደህና ነኝ።
አሽሎሻል?
እኔስ ዳንኩኝ።
እሰይ እኔ ጠንካራ ተባረኪ።
ደህና ነኝ።
እንደው ብርክ በይ።
አሜን።
እንደው እውነቴን ነው ተባረኪ።
አሜን።
እንደው እውነትሽን ነው። እንደው እውነት እውነት እንደው መርቄ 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 አልጠግብም። አንቺ እንደው አንድ አንቺ እንኳን እንደው ለዚህ ቤት እንደው እንትን ብትይ እንደው ፈጣሪ አምላክ እንጀራ ይውጣልሽ።
አሜን።
እውነቴ ከጓደኞችሽ በላይ ያርግሽ።
አሜን።
እውነት ያየሽ ሁሉ ይውደድሽ።
አሜን።
የለበስሽ ሁሉ ይመርብሽ።
አሜን።
የእኔ ልጅ አሳረፍሽኝ። እሆ ልጅ እንደው በቃ አምሮቱ ይኸውልሽ ሰው ሊፈጅ እኛንም ዞሮ ዞሮ እኮ ሊፈጀ ነው። እና ይኸውልሽ አንቺ ደግሞ ሴት ነሽ ታውቂያለሽ። መቼም ለሴት ጥበብ አይነገራትም። ሴት ጥበበኛ ናት።
አዎ እውነት እውነት ነው።
ውሃ ያ የወንድ አይን አይታ ነው የምታውቅ።
አዎ።
ትንፋሹን አዳምጣ ነው የምታውቅ።
አዎ አይን አይኑን እያየሁ ነው መጥቼ የገባው።
እሰይ ልጅ እሰይ ልጅ እሰይ ልጅ እሰይ እንደው ጥሩ ልጅ ፈጣሪ አምላክ እንደው አመሰግናለሁ። ስለዚህ በይ አሁን ጠንከር ብለሻል።
ኧረ ችግር የለም።
አንቺ በዚህ ሂጂ፣ እኔ በዚህ እሄዳለሁ።
እሺ እሺ።
እሰይ ተባረኪ። አይዞሽ።
እሺ።
እርገጪው እርገጪው። አይ መድኃኒተ ዓለም እንዴት ያለ ፈተና ነው የደረሰብኝ። አረ ብርቁ ብርቁ፣ አረ መድኃኒት
እንደው አንድ ውል ጠፋ ተብሎ ከላይ እስከታች መታነስ ዋ ወዴት ነው እንጂ?
ዓይንሽን በጨው አጥበሽ ደግሞ ፊት ለፊት የመጣሽ እንዲሁ ጭራሽ
እንዴት ነው
አንቺ እንዲህ ያን ያህል ተነጋግረን
ተረጋጋ።
ምነሽልኝ
እውነት ነው ምን ይላል?
እንዲሁ እሱስ መቼም ከዚሁ ነገር ውስጥ ርቆ ጠምቶት ነው። እንዲሁ አንቺ እንዴት እንዲህ ያን ያህል ነፍገሽ ይኖረሽ እንዲሁ ለሞኛ አሳልፈሽ ትሰጪው?
አንተ ኧረ እኔስ እሾህ ወቅቶኝ ነው። እኔ ምን ሰማኝ መጀመሪያ ምን ያስዋሸኛል?
ደግሞ ውሸት
ከነገርኩህ ካላመንክ ታውቋለህ።
ምን ያስዋሸኛል? አንቺ ባትሆኝብኝ ዛሬ እንደው
ኧረ እንዲሁ ነው ተረጋጋና እንዲሁ
ከይማ እንዲህ አንቺ አትንኪ።
ኧረ እኔ እሾህ ወቅቶኝ ነው እንዲሁ ዝም ብሎ ገፍትሮኝ ስገባ በሩ ጋር እኔ ነኝ ቀድሜ የምገባ ብሎ ሲገፈትረኝ እሾህ ወጋጣል።
ምን እሾህ ነው የወጋሽ? እኔ ታዘብኩሽ ታዘብኩሽ እንዲሁ እውነቴን ነው። እኔ አንቺ ባትሆኝብኝ
እንደውም ይኸው እሾህ ወቅቶኝ ነው። እንዲሁም አሁን እሱ ጠፋ ፍለጋ ወጥቼ ነው። ቅድም በሩ እንደሄደ እስካሁን አልመጣም። እንጂ
ፍለጋው ምን ቤት ነሽ አንቺ ፍለጋ የምትወጪ?
የምትነግረኝ?
አንቺ ምን ቤት ነሽ ፍለጋ የምትወጪ?
ሰውየው ከሚከፋው ብዬ ነው እንጂ እኔስ እንዲሁም እየፈለግኩት የማይል ተመርሬ ነው የመጣው።
ቤት አትቀመጭም አንቺ ፍለጋ እሱ እዚሁ አይወጣም።
ዋ ከሚከፋቸው ብዬ ነው እንጂ አንተ ደግሞ እንዲሁ እንዲሁም ነገር ሰውየው አልተዋጠለት 10 ጊዜ እየደጋገመ ያስምለኛል።
በቃ ዝም ብለሽ አንቺ እኮ ግን
አልተዋጠላቸውም። እንደው እየደጋገሙ መሀል ላይ እየደጋገሙ መሀል ላይ ጥያቄ ብታይ እንደው
እስከ መቼ ድረስ ነው እንዲሁም የምንገፋው?
እና ወሳ ጊዜ ነው።
ይበቃል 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 ይሄ ይበቃናል። በቃ ከዚህ በኋላ በቃ
እንዴት ነው የሚበቃ?
በቃኝ በይ በቃ።
አንድ ነገር ሳልይዝ እንዴት ደሜስ ፈሶ እንዴት እኮ የእነሱ ደም ሲያፈሰሰኝ እኮ ዋ እንዴት ነው ደግሞ በቃ ብሎ አማርኛ
ዋ እንዴት
አንተ አታኩተምትም።
ዋ እንዴት አታኩተምትም ማለት ዋ እንዴት ስንት ዘመን ነፍገሽ ይኖረሽ እንዴት በአንድ ቀን እንዲሁ ከመግባቱ እንዲሁ አንቺ ዘሎ የተከመረብሽ እንዲሁ እንዴት
እንዲሁ ብትሰጠው የማይነካ ምንም የሚያውቀው ነገር የለም። እንኳን እንትን ልል ባሏለበት ህይወት ለቀማ ሊሆንብኝ ዛሬ ዋ
ጠፍቶኝ ነው እኔ
እኔ ሾህ ወቅቶኝ ነው። ላሳየኝ እንዴ ጫሜ ነው ልኬ
እና ለሾህ ነው እንዴ ያን ያህል ይጮሽ?
ዋ እንዴት ያጋም ሾህ እኮ ነው።
ለዚያ ነው የጮሽ ያን ያህል
አሳብደኝ እንጂ አንድ እዚህ አንድ ቦታ መስሎ ነው እንደዚህ ብዬ የሞላው ጋችን
የለም ምን ያላምንሽ እንዲያው አክስቴ ያለች ታች እንዲያው ወተት ያጀቡሽ እሷ ዘንድ ሄደሽ በእንዝርት ተመርምረሽ ነው ተዚያ በኋላ የምንተማመን።
እንዴት ኧረ እናንተ
እንዴት አልሆነ እንዲያው የለም የለም እንዲህ ያን ያህል አጭ ኧረ
አንተ እንዴት ግን እንዴ ሁሉ ነገር እኔ ሳዳጅ ችግርም የለብኝም።
የሾህ አይደለም የሾህ አይደለም የሾህ አይደለም አጨጮህሽ የሾህ አይደለም። ተይ ሄደሽ እዚያ
እንዴት እንደወጋኝ የማውቅ እኔ ነኝ።
እንዲያው እንደ እንዝርት ያን ያህል እንትን ይላል። እስቲ እንዲያው ሙት በይኝ እስቲ።
አሞት ዋ
እውነትሽን ነው። እንዲያው አልነካሽም?
ኧረ ማን ደርሶት እንደ በረራ አይደል የቀረ መቼ ቤትስ ገባ።
እንደው ልጁ እንደው ጠባዩ ቀይር ሲልብህ ጊዜ ጠምቶት ኑሮ እንደው ዘሎ ተሰቅሎሽ ነው መስሎኝ።
አንተ እንዲያውቅም ሲርቦ ራበኝ የሚል አይመስለኝም።
እንዲያ ተሆነ እንዲያ ተሆነማ በቃ ደህና ነው እንግዲያስ።
ያ
እንሂድ ነይ እንሂድ እንሂድ እስቲ የለም አይደል ሰው የለም።
ማንም የለም። የለም። ሰውዬው ናቸው በዛ በኩል የሚሄዱ እሳቸው።
ይሁንና እንደው አንድ ነገር ትንሽ እንጫወት።
እሱ ዘንድ ነው።
ይሻላል።
ነው ዘንድ ነው።
ሰው እንዳይ
ዳር ሳላደርስ
ሰው ያንስ የምታየው ያ ተበንግዲህ ተፈጥሟል።
ቦታችን ብንሄድ ኖሮ ቦታችን ብንሄድ ኖሮ
ሰው አይኖርም። አይ አንቺ ግን እንደው ግን
እስካሁን ቤቴ ብሆን የምበላውን እዚህ አስራበኝ ያብዋ ካየኝ በዛ ድንጋይ ሊማታ ስለሚችል ድንጋዩን ልጣለው። አይ በከብቶች በኩል ገብቼ በታች በኩል ሞሰቡን ይዤው አይ እንዳይከብደኝ ደግሞ ይዤው ዝም ብዬ ሞሰቡ ላይ ወጣ አድርጌ መብላት ቀስ ብዬ እጄ ጥግ ጥጉን እጄ። ባልና ሚስቶች ምን ያደርጋሉ? ነጠላ ለብሰው ጊስት ያሳባሉ። እያዩኋችሁ አይደለ? እኛ ቤት አይደለሽ የነበርሽ ደምተሽ እንኳን
ጠፍተህ እኮ አንተ ልትፈልግ እንዴት?
አልፈልጋትም። አልወስዳትም። የራሴ እርቦኛል። አልወስዳትም።
ብርቁ ና እንጂ አንተን እየፈለገች
የራሴ እርቦኛል። እንኳን እሷን ልወስዳት። እናም አትንጎልኝ።
ኧረ እባክህ ና።
ብርቁ ግድ አለው።
እንዴት ያለ ነገር ነው!
ነገር የለም።
እንዲያው አሁንስ በዛ። እንዲያው በቃ ተይው። ከዚህ በኋላ ወዲያ ያ ሰውዬ እንዲያው ተጠራው በቃ እንዲያው እኔማ ይሄ እንዲያው በቃ ተዚህ በኋላ ወዲያ እንዲያው ይበቃል። በቃ እንዲያው እስከ መቼ እንዲህ ተሸብረን እንኖር ነው? ይሄን እንዲያው አሁንስ ተይው በቃ ቁጭ በይ ቁጭ በይ በቃ ከዚህ በኋላ ወንድም አለምን ንገሪው። በቃ ከዚህ በኋላ እንዲያውስ ከአንድ ጊዜ ሁለት ጊዜም እኮ ለፋን አይደለም ምን ነገር እና የቃል የገቡልሽን ይስጡሽ። ይሄ ሽማግሌ ስም ያውቁ አይደል?
ከተናገረ እንዴት ነው ቃል የተገባልኝ የሚሰጠኝ?
ምን ሆነ ይናገራል። አሁን እኔና አንቺ እኮ በአጋጣሚ ተገናኝተን
ብርቁ ብርቁ
ልትማታ ልትማታ ነው።
ጨዋታ አታውቅም? ጨዋታ እኮ ነው። ጨዋታ ጨዋታ ስንጫወት እኮ ነው።
ልትማታ
ጨዋታ ስጫወት እኮ ነው። ሁሉ ጊዜ አታውቀኝም
ነው። እሺ
አታውቀኝም? ጨዋታ ስንጫወት እኮ ነው። ሰው ልጅ እንዴ ጨዋታ አታውቂ። አንዳንድ ጊዜ እኮ የምንጫወተው ጨዋታ እኮ ነው። የእውነት መስሎ ነው። የእውነት አይደለም።
እሺ የማይሆነት መስሎኝ እስኪርበኝ ድረስ
የት ልትሄድ ነው? የት ልትሄድ ነው?
እንዲህ እስከሚርበኝ ድረስ ሊሄድ
ለምን ብሎ ነው የሚርብ? ሞልቶ ተርፎ ቤት ያ ሁሉ ምግብ እያለ ለምንድን ነው ደግሞ የኔ ልጅ የሚርበው?
ልትማታ ስትልስ
እኔ እኮ ጨዋታ ነው የተጫወትኩ። ጨዋታ ስትጫወት እኮ ጨዋታ የምታውቅ መስሎኝ እና አሁን እኮ እንሂድና አቤት እሷም ልትፈልግ ሄዳለች። እሷም ልትፈልግ ሄዳለች። ሚስትህ ሚስትህ
ሚስትህ መቼ ደግሞ አገባው?
ላገባ ልታገባ
አላገባም።
ዕቃ ትጫወታለህ አላልኩህም? እና ዕቃ ለምትጫወተውን የምታጫውትህ ልጅ እኮ ቤት ጥያት ነው የመጣው። በዛ በኩል ሂጂና ፈልጊ ብያት ምን የት ጋር የት?
አግኝቻት አይደል? እዛ ጋር።
ምን ስታደርግ ምን ስታደርግ?
ከእንትና ከአድማሱ ላይ እንኳን ነጠላ ለብሳ
እና አብራችሁ ለምንድን ነው ያልሄዳችሁ? አብራችሁ ለምን አልሄዳችሁም ወደ ቤት?
ከአድማሱ ላይ ነጠላ ለብሳ ነጠላ ለብሳ ነጠላ ለብሰው በርዷቸው።
ምኑ ጋር ናቸው? የት ጋር አሉ?
ላይ እዛ እነ ባሻ እነ ባሻ ጥሩ ስር እንኳን አሁን አሉ።
አሁን አሉ? አሉና አሁን ጋቢ ለብሰው ሁለቱ
እና እንደዚህ አድርጓቸው ባልና ሚስቶች ምን ያደርጋሉ? ነጠላ ለብሰው ይሳሳማሉ።
ይሄን ጉድማ ማየት አለብኝ። እስኪ ላሳየኝ፣ አሳየኝ።
ባሻ ጥር ላይ ያሉ ናኔ
ለምንድን ነው የማታሳየኝ? ቤት በኩል ቤት
ባሻ ጥር ስር አሉ። እዛ እንደዚህ ስትሄድ የባሻ ቤት አለ አይደል?
ባሻ ጥር
ጥሯቸው ስር አሉ። እና እርቦኛል፣ እኔ ልመለስ ወደ ቤቴ ነው።
እና አሳየኝ። እሺ ጠብቀኝ፣ እዚህ እንዳትሄድ ብርቁ እንዳትሄድሽ።
እርቦኛል፣ ወደ ቤቴ ነው።
ይሄን ጉድማ ማየት አለብኝ።
ለባሻ ስትነግራቸው ጥሬን አበላሹብኝ ብለው ይመቱልሃል።
ይኸውልሽና ወንድምሽን ነግረውና ከዚያ በኋላ በቃ ሀብቱን መካፈል ነው እንጂ እስተመቼ ከእነሱ ጋር እንደዚህ
ሀብቱን ታገኘው
በቃ እንደዚህ እና ምን ቃል ገብቶ የለ እንደዚህ ያለ ያመጣዋል ስም ስለማያደርሰው ነው። ክርክርክርክ እንዴት እንዲሁ ልጁ እንዴት አንድ ቀን ሁለት ቀን የማይሻሻል ደግሞ ዛሬ ጥሎሽ ሄድ ብዬ
አቢያ አንተማ ለምን ብለህ ሌላ ሁሉ ጠረጠርክ?
ምን ታርግ ብለሽ ነው ያን ያህል እንዲያማ ድምፅሽ እኮ እሱን እየፈለግሽው እየፈለግሽው ስፈልገው አግኝቼው እኮ እምቢ ብሎ የመጣ በይና ሂጂ አሁን ቤታችን እና እኔ ወንድም አለምን ልንገረው ወንድም አለምን ልንገረውና በቃ ከዚህ በኋላ ይቃል የገባልሽ ይስጥሽ።
እየፈለግነው ነው
የሀገር ሽማግሌ ሁሉ የሚያውቀው አይደል ልጁን ችግር እኔም ታንተ እዚህ ሁለት ጊዜ ለፍቼልሻለሁ።
እንግዲህ አልዘግይ ልከተለውና
በይ ሂጂ ተከተይ። ግድ የለህም እየነገርኩህ እኔ እየነገርኩህ እንዴት አንተ እንደዚህ እንትን ዳርዳር የምትል አንተስ? እኔ ለአንተ ብዬ እንጂ ለእኔ ብዬ ነው።
አሁን እሺ ምን አድርግ ነው የምትለኝ?
የሰው መፈረጃ አትሁን አንተም ለዚህ እጅ ለመጀመሪያ አሳልፈህ ሰጠህ። እኔ በቃ በአንተ ነው ጥፋቱ ብዬ ከሰውየው ጋር ገጠምኩ አንድ ቀን ከሱ ጋር በሰውየው ነው ብዬ አሁን ሳየው ችግሩ ያንተ ነው እንደማየው።
እኔ ምን አደረኩኝ? እኔ እኮ ይኸውልህ እንደው ያ ሰውዬ ደህና የደህና ሰው ዘር ነው ብዬ እንደው ታውቃችኋለህ መቼ ዘራቸው የተከበሩ ዘሮች ነበሩ።
ታዲያ ሀብቱን ብለህ ነው በልማ ዝም በለህ እንደው ጠፍቶኝ ነው አንተ።
ተው እንጂ አድማሱ እንደሱ አይደለም። ይኸውልህ እንደው ሰውየው ትልቅ ሰው ነው። እንደው አባቱም አባቴ ይነግረኝ ነበር እዚያ የብርቁ አባት ማለት ነው የትልቅ ሰው ዘር ናቸው። እንደው እሱም ብዬ ውሰዳት መችስ እንግዲህ እንዴት አድርጌ እንዳሳደግኳት መቼም ከእናንተ የበለጠ የሚያውቃት የለም።
እሱም ብዬ አይደለ እንግዲህ አሁን ለሀብት ብለህ አሳልፈህ ሰጣት የምልህ ዙሮ ዙሮ አሁን ይኸውልህ ስማኝ፣ አሁን መቼም ልጅቱ እና ከልጁ ከዚህ በኋላ መቼም አብረው ይኖራሉ ብለህ አታስብም።
ኧረ እንዴት ሆኖ እሱማ
ዙሮ አሁን ቃል ተገብቷል፣ የተተፋ የላስም። ቃል የገባውን ሽማግሌ እኛን ጠይቀውና አብረን እንደምጠይቀው ነው እናንተ ካልሆነ በሽማግሌም ቢሆን ቃል የገባውን እንትን ይበል። ልጅቱ ሌላ የሚያጭድ የሚፈጭ ሞልቶ በአካባቢው እንዴት ነው?
አይደለም ይኸውልህ፣ ቆይማ እኔ እኮ እንደው የዚያኔም ነግሬሃለሁ። ሰውየው ሄጄ ሳወራው ምን አለኝ? አንድ ቀን አስልቼ ልስጥህ እኮ ነው ያለኝ። እንደው በሰዓት አስልቼ ልስጥህ አለኝ እኮ። ያን ሁሉ ነገር ተነጋግረን እንግዲህ
ሰውየውማ መሰሪ ነው እኮ ክፉ ነው።
ተው እንጂ እኔ እንደው እዚያ ሰውዬ ዘንድ ደግሜ አልሄድም።
እና ልጅት እንዲህ እንትን ብላ ይቅር ነው የምትል?
ምን አደርጋለሁ እንደው እስከ ዛሬ ለፍቼ ጥሬ ግሬ ያሳድጊያታለሁ። መችስ
እንዲሁ አሁን ለመሆኑ ልጅቷ እንደምትውል እንደው አይተሃል?
እኔም አይታያታለሁ። እኔም እንደምታየው ስራ ነው የምውል። እንደው እርሜን ዛሬ ተገኘሁ።
ይኸው ዛሬ ባለፈው አስቀየምኩት ብዬ እንዲሁ ይቅርታ ልጠይቀው ብሄድ ልጅቱ ታልመጣች አለ። ልጅቱ እኮ ቤቱ መጣ እኮ ቤቱ ናት እኮ ያለች ልጅቱ።
ማን ዘንድ የት
የት ምን የት አለው እነ ብርቁ ቤት ነው እንጂ።
አይሆንም።
አሃ ልጅቱ አንተ ቤት በሌለ ዙሮ ዙሮ እኮ እሷ ደርሳ የት ሁኔታውን ያው ወንድም አለምም እንዲያው እንዲህ እንዲህ ብሎ ነበር ምናምን አለችኝ።
ሳታማክረኝ
በይ እንግዲያስ ሀብቱማ ጥሩ ነው ይጠቅማል ብዬ ይዣት ሄጄ ነበር። እኔም አሁን ይኸውልህ የሚደረገውን ነገር
እንዴት ነው የምታወራ? እንደው አንድ ቀን ደብድቤ የሰደድኩት አላለችኝም እንዴ?
አሃ ነበረ። እሱማ ግን ይኸውልህ አሁን ልጅቱ ህዳ እንደው ያለውን ነገር አባትየውንም እንደዚህ እንደዚህ ብለሽ አታይ ብዬ ነበረ። ልጁ ደግሞ እሷን አየ እንዲያው ተፈትልኮ ይላጡልሽ ሀት እንደገባ እንደው አሁን እና ዙሮ ዙሮ ምንድነው የቃል ተገብቷል የተተፋ ይላስም ቃሉን እንዲያው አያጥፍም ብዬ አስባለሁ።
ዋ አጠፈው እንጂ ምን ከዚህ በላይ
እንዲያው አጠያይቅ ነው የሚሆን። አንተም ቸኩለህ እንዲያው በዕለቱ ወደህ ነው መጀመሪያ ማግባባት አልሞከርክም።
እንደው ለመሆኑ ሄዳ ምን አደረገችን?
እሱንማ እኔ ምን አውቃለሁ? እንዴት ያለ ነገር ነው።
ወይኔ እንደው ለፍቼ ጥሬ ግሬ ልጅነቴን እንኳን ሳላውቀው አሳድጊያት እንደው ሳትነግረኝ ትሂድ፣ እንደው ሳታማክረኝ ያገኘሁትን ነገር እንኳን ለኔ ብዬ እኮ አላውቅም።
እንግዲህ
እንደው ለእሷ እኮ ነው ሁሉን ነገር የምሰጠው።
አይ እኔ እንግዲህ ያም ሆነ ይኸውልህ እኔ አሁን የሀገር መሳቂያ መሳለቂያ ከምትሆን አንተም ለሀብት ብለህ ይሄን ያክል እንትን ከምትል እንቅጩን ነግሬሃለሁኝ። ከዚህ በኋላ እኔ ምን አይመለከተኝም እንዳሻ እንደምትሆን ነው።
አይደለም። ቆይማ አድማሱ እንደሱ አይደለም እኮ አሁን እንደው መቼም የተመካከሩት ነገር ለክፉ አይጥልም።
እኔስ ምን ብዬ ነው እንግዲህ
አሁን እኔ እኮ ምን አድርግ ነው የምትለኝ? እኔ አሁን እኮ ግራ ገባኝ።
በቃ ሀብታችንን ሀብቷን በስርዓት ቃል ተገብቷል። ቃል የገባችሁን ሀብታችሁን ጠይቃችሁ ተካፍሎ መምጣት ነው። ሌላ ምንም እኮ የሚያስፈልግ ነገር የለውም። ይሄ እንግዲህ እኔ ከዚህ በላይ
አንድ ሁለት ሰው ይፈለግና ብቻችንን ከምንሄድ አሁን
እንግዲህ እንዳሻ እኛ እንበቃለን። ዋ ተጽፎ አይደል በስነ ስርዓት ውል ተብሎ ውል እንግዲህ እኔ በቃኝ። ከዚህ በኋላ
እሺ በል በቃ እሺ፣ ቆይ ረጋ በል።
ምን አይነት ነገር ነው? ዋ
እኮ አሁን
ከአንድ ሽማግሌ ሄዶ ሀብት ለመቀበል ወጣት ነው
ግራ ገባኝ እኮ
ምን ነው ግራው የሚያጋባ?
አላሰብኩት ነገር
እኔ እንደው ሰውየውን የሆነ ይሁን ዞሮ ዞሮ ሰውየው አሁን ማጭበርበሪያ ብዙ መንገድ ይጠቀምብናል። እኛ እንደሚሆን አድርገን አስማምተን እንትን እንበል። አሁን ጥራው እስኪ
ይሻላል። አድማሱ ተውማ፣ እንደው እኔ ሰውዬ እናማ እንደው አሁን እኔ ብጠራው እንደው አንድ ቀን አልነበርክም እንደው ጥራውማ እንደውም እኔ እዚህ ልቀመጥ።
ብርቁ ብርቁ
ሲያየኝ ጥሩ አይደለም። እንደው
የብርቁ አባት ብርቁ፣
አቤት።
እስቲ ብቅ በል እስቲ።
ኧረ ገረ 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 ገረ! አይ ሁነኛ ሰው፣ አይ ቁም ነገረኛው፣ እንዳንተ አይነት ቁም ነገረኛ ሰው እኮ አላየሁም። እንዴት ያለው ሁነኛ ሰው መሰለህ! እግዚአብሔር ይመስገን። እንደምን አደርክ?
እግዚአብሔር ይመስገን። እንዲያማ ተባልኩት አልጎልም።
በጣም በጣም እንዳንተ አይነት ሁነኛ ሰው እንደው አይቻልም።
እውነት ነው። እውነት ደህና ብለሃል። እውነት ነው።
ደህናችሁን ሰነበታችሁ?
ደህና ነን እግዚአብሔር ይመስገን። ምን እንሆናለን?
አሁን እኮ እንደው ቤት ታልወሰድከኝ ብሎኝ እሱ ደግሞ እና እኔም እንደው ታልሆነ ልጁንም እንግዲህ አንድ ጊዜ ሁለት ጊዜ ሞከር ነው አልሆን ሲል ጊዜ እኔም እስቲ በልና እንግዲህ አስናንድ ብዬ እኮ አሁን አንተ ዘንዳ ማምጣቴ ነው። እሱም እንደው ሌላ ሽማግሌ ዘንዳ ልሄድ ነው እንትን ልል ነው ምናምን ሲል እንደው ዙሮ እስቲ ተኛ አያልፍም እስቲ እኛ እንሂድና እንፍታው ብዬ ይዤው መምጣቴ እኮ ነው።
አይ እንቆቆ እንቆቆ እኮ ነው።
እውነት ነው።
እንደው እንቆቆ። አይ ቤታ ደግሞ አንተ ምን ፈልገህ ነው?
አይ መችስ እንግዲህ ተነጋግረናል። እንደው አንድ ቀንም ብታስቀይመኝ ይሁን መችስ ብዬ ደግሞ ላኳት መልሼ ልጅቷንም እንደው
እሺ።
እና ያው መችስ እሱም እንደው ከተነጋገርን አይቀር ብዬ እንደው እሱን ነገር ብንጨርሰው ብዬ ነው እኔማ።
አይ ይሻላል፣ እንደው ሌላ ነገር ውስጥ ተመጋባትም እንደው በጊዜ መጨረሱና እዚያው እንትን ማለቱ ይሻላል። ልጁንም እንግዲህ አንተማ ይኸው ታንድ ቀን ሁለት ቀን ያን ያህል ሩጫ መኮብለል እንደው እንዴት እንደው ምን እንደው እንደ ጠበል ወይ ካልሆነ እንጂ እኮ እንትን የሚለውም አይመስለኝም።
እንደሱ ይሻላል። የብርቁ አባት መቼም እንግዲህ ብዙ ነገር ተነጋግረናል፣ ሽማግሌዎችም ሁሉም እና
ያማ እኮ አሁን እኔም
እንትን ከሚል እዚያው
እንደው ምን እንዳደርግ ነው አሁን ፍላጎትህ? አንተስ ምንድን ነው ፍላጎትህ? የአንተስ ፍላጎት ምንድን ነው? እስቲ ንገሩኝ።
እኔማ ምን እፈልግ ብለህ ነው? እኔማ እናንተን ተማስማማት ባለፈ እናንተ እኔ እንዲያው መንደር መሀል ላይ እኔ ተቀምጬ እንዲያው እናንተ ሁለታችሁ ምንድን ነው እንትን የምትሉ? ዞሮ ዞሮ ቃል ተግባብታችሁ ነበረ። ቃሉ ታልሆነም እስቲ በምትፈቱት ፍቱት ብዬ እኮ አሁን እንደሚሆን ሆናችሁ ተስማሙ ልላችሁ ነው እኔስ የመጣው። ሌላ ምን ፍላጎት ይኖረኝ ብለህ ነው?
እኛ እንድንስማማ
ተስማሙና ፍቱት። አንተም ቃል የገባኸውን ነገር
ምን ፍላጎት ይኖረዋል? የብርቁ አባት መቼም ተነጋግረናል፣ ሽማግሌ መጥቶ አውርተናል ብዙ ነገር። ያው እንግዲህ እነሱ የማይሆኑ ከሆነም ሰማንያው እንዲቀደድ የሚሆን ከሆነም እንግዲህ እኔ ከአንዴም ሁለት ጊዜ ልኪያታለሁ ልጅትን። እሱ አልሆነም እንጂ ያ መቼም ብርቁ አልሆነም አሉኝ እንጂ ልኪያታለሁ። እኔ አንተ ብታስቀይመኝም አንድ ቀን ትቼዋለሁ። እኔ ሁሉን ነገር መቼስ ይቅርታ ማድረግ ትልቅ ነው።
መተው ነው እንጂ የሚሻል። ያም አንተ በመጣው ነገር ሁሉ ተነጋግረን እንገፋው ብለህ ነው ይሄን ጊዜ እና መኮኋንም አይኮኋንም አየኋቸው እኮ እኔም ጉዳቸው እንደው ታንዚህ ሁለት እዚህ እንደው አምጥቼ ሰጥቼው እንደው እኔ እኮ እንትን አለ ብዬ ስል ሌላ እንደውም እሾህ ወጋት ብሎ እንግዲህ አስበው የሄደበት ነገር እሾህ ወጋት ብሎ ነው አሉ ሲሮጥ።
አንተ ነው ያመጣሃት።
አሁን እንግዲህ አንተም ልታስማማ ነው የመጣ።
እኔም አላስማማ ነው እንጂ ሌላ ምን።
አንተም ደግሞ ቀሪ ሂሳብህን ልታወራርድ ነው የመጣ።
አይ እንደው እሱን እንኳን አይደለም መቼም አብረው ከቀጠሉ አብረው ይቀጥሉ ብዬ ነው።
አብረው ከቀጠሉ እውነት ነው። እንዲያው በእውነቱ እኔ እንዴት ያለ ዘመድ ላይ እንደደረስኩ አላውቅም። በጣም ገርሞኛል። እንዲያው ግሩም የሆነ ጊዜ ነው እንደደረሰብኝ። አንተ እንዲያው እውነት ጥሩ ሰው ነህ። በእውነት እኔ እንደዛ አይነት ጓደኛ ነው።
መቼስ
እንዴት አይነት ጥሩ ጓደኛ መሰለህ ያለህ።
አብረን ያደግን።
እንዲያው በዚህ ዘመን እንዲያው በዚህ ዘመን እውነት እኮ ነው።
ውለኛ ነኝ። ውለኛ ነኝ።
እንዲያው በዚህ ዘመን እኔ የከንፈር ወዳጁን አምጥቶ የሚድር እንዲያው ጀግና ሰው እኮ አይቼ አላውቅም። እንዲያው የመጀመሪያ ነህ አንተ።
ምን የምን ከንፈር ወዳጅ ምንድን
እንዴት አይነት መዘለፍ የከንፈር ወዳጅህን ነው።
ማነው የከንፈር ወዳጅ?
የከንፈር ወዳጅህን አምጥተህ
ማነው? ምንድን ነው የከንፈር?
እንዴት ነው ነገሩ?
አይደለም አይደለም።
የምን የከንፈር ወዳጅ የምንድን ምንድን ማን ነው የከንፈር ወዳጅ?
የባሻ አጥር ይመስክራ።
የምን የባሻ አጥር?
የባሻ አጥር ጋቢ አልብስህ ምን ስታደርግ እንደነበረ እኮ አጠገብህ ነኝ ነበር።
እኔ ነኝ እኔ ነኝ።
የእውነቱን ነው የሚያወራው።
የሚያመጣውን ነገር ስማ።
እንደው ምን አለ እውነት ብትናገር።
ይኸው የሚያመጣውን ነገር
እውነቱን ተናገርና እንደው እኛም ይቅር እንልሃለን፣ እንደው እንመርቅሃለን። እንደው አትዋሽ።
ሁለት ጠጉር
እንዴት ያለ ነገር ነው? ለምን ትዋሻለህ አንተ?
ኧረ ተው ተው እባክህ ተው።
የብርቁ አባት
ይሄን የመሰለ ቁመናና እንደው ይሄን የመሰለ እንደው
ቆይ እንጂ እኔንም አናግረኝ እንጂ
ወንድ ያለ ወንድ ሆነህ ውሸት
ዋ እኔንም አናግረኝ እንጂ አንተ ሰውዬ ምንድን ነው እንደዚህ ሰው ላይ ስመለከት እንደው ሁለት ጠጉር አብቅለህ እንደው እኔ ላይ ትዋሽ እንደው እንደ ያ ቃልህን ላለመስጠት ይኸው እንግዲህ ቃሉን ላለመስጠት ላለመተግበር ነው ይሄንን የሚወጣ የሚወርድ
አላረኩም።
እኮ ማናችሁን ልመን? አንተን ልመን? አንተን ልመን?
አንተ ጓደኛዬ ነው አላልክም?
እና አብሮ አደጌ ነው እሱማ።
እና ስለ ጓደኛ አታውቅም?
ተው እንጂ
ዝም ብለህ ጓደኛ ይያዛል?
እና እንዴ
የከንፈር ወዳጁ ናት።
ኧረ እባክህ
እኔ በአይኔ በብረቱ እንዴት አድርጌ ነው እኔ ለልጄ ሚስት እየፈለግኩ እንደገና ስም የማጠፋ?
ተው እንጂ
ለልጄ ሚስት እየፈለግኩ ሚስት ስም አጠፋለሁ?
አይደለም።
መቼ ነው ያያቸው? የት ነው ያያቸው?
አሁን ብርቁን ፍለጋ ሄጄ
እሷንም አንተ ዘንድ አይደል የቆየው?
እሷንም ብርቁን ፈልጊልኝ
ተው እንጂ የብርቁ አባት አሁንም ከኔ ዘንድ
እሾህ ወቅቷት ነበረ። ያንን በማሰሻ እንትን ብለን ተረኩሰን ምን ብለን አደነናት። እኔም ባርኪያት መርቂያት መርቄ ሂጂ ልጄ ተባረኪ ብዬ ሸኝቻት፣ እኔ ደግሞ በዚህ በኩል ሄድኩኝ። ስመለስ ጋቢ ስራ አስገብቶ አከናንቦ ይኸው
አንተ ሰውዬ ረፍ
ተው የብርቁ አባት ወይማ
አንተ ሰውዬ አደብ ግዛ ነው ብዬሽ ነው። ስነ ስርዓት
ስነ ስርዓት
አድማሱ ቆይማ ተረጋጋ።
አይደለም ቆይ እሺ አንድ
እንደው እኔ አምኛለሁ አብረን የቆየን አሁን ተው እሱ መቼም እንትኑ
እንዴት እንደዚህ ያለ ነገር እንዴት ያለ ነገር ነው?
እኔ ዋሸሁ?
እንዴት ዋሸሁ? ከዚህ በላይ ውሸት አለ? ቅርጥፍ አድርገህ ነው እንጂ ዋሸህ።
ልትመታ ነው።
እኔ ነኝ።
ተውማ ቆይ ደግሞ አንተ
ክላቴ ደግሞ ጅላጅ ጅላም ረፍ
ቆይ ብርቁ ተው እዚህ ውሸት ነው እየዋሸ አስቸግሮኝ ነው።
ረፍ ነው ብያለሁ።
ውሸታም
ተው። የከንፈር ወዳጅ ናት አይደለችም?
አይደለችም። እንዴት የምን ይከፍር እንዴት ከአንድ ጊዜ ሚዜው ሆኜ ድሬ እኔ አይደለሁ እንዴት ተቤቷ ድረስ ያመጣኋት?
አግኝቻችሁ አላየኋችሁም? ይሄ እዛ ባሻ አጥር ስር ተቀምጣ አላየሁም?
እኔ እና እሷ
ቅድም ነው ውሰዳት አላልከኝ?
እኔ ነኝ። አረ ብርቁ ውሸት ጀመርክ እንዴት አንተ? አንተም ውሸት ጀመርክ።
ታምነዋለህ እሱን?
ሚስትህን ውሰዳት አላልከኝ?
እኔ ነኝ። ቅድም እዚህ ቤት
እድዎ ስለነበረ ነው እንጂ ያልወሰድኳት።
አይታችኋል?
ምን ሲያደርጉ
አዎ
ይሄ ልጅም ውሸት ጀመረ አባትና ልጅ
ምን ሲያደርጉ ነው ያያችሁ? ምን ሲያደርጉ ነው ያያችሁ?
እንትን ባልና ሚስቶች ምን ያደርጋሉ? ነጠላ ለብሰው ይሳሳሙ።
እንደ አይ ስነ ስርዓት
አንተ ብርቁ ረፍ እንጂ
ልቀቀው፣ ተው ብርቁ ተው ተው ተው።
እሺ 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 ተው ተው እሺ እሺ
አንገትህን ነው። እንዴት ያለ ወስላታ!
አንተ ትልቅ ሰው አይደለህ እንዴ? ተው እንጂ።
የምንድን ነው ትልቅ ሰው? አንተንም እንዳልሞድልህ ይሄ ሰበበኛ።
ተው እንጂ አንተ እዚህ በር ላይ እሱ እንኳን ቢሞት ነው ማንም ይጠይቃል።
ዝም በል።
ትልቅ ሰው አይደለህ አንተ።
ይሄ ትልቅ ሰው።
አንተ ብርቁ ረፍ እንግዲህ ነግሬሃለሁ። ረፍ እኔ ብርቁ እንግዲህ።
ብርቁ ተው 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 ብርቁ ኧረ ተው። ተው ተው ብርቁ። አባቴን አሰማም። ኧረ ተው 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 አይደለም ብርቁ። ተው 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 አንተ ሂድ ጥፋ ጥፋ ነው ብዬሽ አንተ ጥፋ ነው ብዬሽ ነግሬሃለሁ። አንተ ሂድ ጥፋ።
ተው ተው
እንዴት ያለ ነገር ነው?
ቆይ ተረጋጋ። ረፍ።
አደማኝ እኮ እናንተ እንዴት ያለ ነገር ነው? እዩት እስቲ ደሜን እዩት እንዴት እንዳደረገኝ።
አንተ ትልቅ ሰው ነህ፣ ረፍ መልሰው እሱን።
እንዴት አይነት ነገር ብርቁ ይኸው እስቲ ደሜን
ተው ማረፉ ረፍ።
እንዳትመጣ እዚህ።
ይኸው እንዴት እንዳደረገኝ ይኸው ተው እያልኩህ እናንተ አሰሙም። ሁለተኛ እንዲያውም እዚህ ሰፈር እንዳላይ ሌላ ስህተት ነው የምታስቡት።
ተውማ ተመለስ።
ሂድ ወራዳ።
ኧረ ተው ሲያከብሩ ተከበር አንተ ሰውዬ። እንደው ትልቅ ሰው ነው ሁለት ፀጉር አብቅላል ብለህ የምተወው እንደው አንተ እንደው ኧረ ተው እረፍ። አንተ ሰውዬ
እህል ውሃ ነው ማለት ነው። እህል ውሃ ነው ማለት ነው። እኔ ነግሬሃለሁ፣ ነግሬሃለሁ።
እረፍ ተው ተው ዛሬ ተወኝ ሰው አይደለህ እንዴ? ምን ነው
ሂድ በያለሁ አንተ ስህተት እንዳታስገባኝ።
ተው ተረጋጋሽ።
እንግዲያውስ ይኸውልህ ማንነቴን በየቤታችሁ ትጠብቁኛላችሁ። በየቤታችሁ የማን ሰው እንደሆንኩ ምን አይነት ሰው እንደሆንኩኝ።
ኧረ ተው አንተ ሰውዬ ተው እባክህ ተከበር። እንደው ሁለት ፀጉር
ትለምነኛለህ። ቆይ አንተ ትለምነኛለህ። አገር ባላስለቀቀኝ
ተው እባክህ እንደው እኔ አንተ ሰውዬ ክብር ይኑር እንጂ እንደው ሁለት ፀጉር አብቅለህ ገዳም በመግቢያ ሰዓት አንተ ብርቁ
ሞላጫ ሌባ ተው ብርቁ እንደውም በለው በለው እያባረርክ በለው ቅረደው። የት አባቴ ሌባ።
ኧረ ተው እባክህ ተው። ኧረ ተውማ ብርቁ አንተ።